ስለዚህ አሁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢየሱስ ሞት ላይ የጨመረችው ነገር አለ። ምን ካላችሁ ላንብብላችሁ። እዚህ ድርሳነ ኪዳነ ምሕረት ገጽ 165 ላይ እንደዚህ ይላል። እናቴ ሆይ የኔ የመስቀል መከራና ያንቺ ለቅሶ እኩል ይሁኑ፣ የኔ የሞት ጽዋና ያንቺ ዋይታ እኩል ይሁኑ። አያችሁ፣ የኢየሱስ ሞት መከራና የማርያም ለቅሶ እኩል ናቸው ይሉናል። የኢየሱስ ሞትና የማርያም ዋይታ እኩል ናቸው። የኔ በመቃብር መቆየትና ያንቺ ድንጋጤና በሐዘን መድከም እኩል ይሁኑ።
ድርሳነ ኪዳነ ምሕረት የሚለው ይህ መጽሐፍ በግዕዝም በአማርኛም በገበያ ላይ የዋለው ይሄኛው መጽሐፍ 140 ገጽ ብቻ ነው ያለው። አንተ ገጽ 165 ያልከው ከየት አምጥተህ ነው? ገጹ ላይ የለም። ገጽ 141ም የለም። እንደው ገጽ 161 165 መድረስ ሌላ ነገር ነው። ግን ገጽ 141ም የለም። ከየት አመጣኸው? እንደው ዳህፀ ልሳን ነው ብለን እንኳን አቃንተንልህ፣ እንደው ዳህፀ ልሳን ነው 165 እኮ ያለው 65 ለማለት ፈልጎ ነው ብለን እንኳን ብንፈልግ ገጽ 65 ላይ አንተ የምትለው ነገር የለም። ከየት አገኘኸው? እንደው ሳት ብሎት ይሆናል ብለንም ይህ ድርሳነ ኪዳነ ምሕረት ከየካቲት ስለሚጀምር ከገጽ 1 ጀምራችሁ እስከ ገጽ 140 አንብቡት። እርሱ የሚለው ነገር የለም። ምናልባት የተሐድሶ መናፍቃን screenshot አድርገው ሰጥተው ከሆነ አጥረው። ሰው እንዴት ለዩቲዩብ የተቀረጸ ያውም ሎጎውን ከጀርባ አድርጎ ሲመጣ እኮ አንድ ሰው ምን ያክል እርግጠኛና በዛ ጉዳይ ላይ ምን ያክል መረጃ እንዳለው ነው ማሳየት ያለበት አይደል? ሰው እንዴት ይህን ሲያነብ እንዴት ይመጣል? ገጽ 165 እኮ የለም። እሺ ዳህፀ ልሳን ነው እንበል፣ ገጹ ተሳሳት ችግር የለውም። እዚህኛው ድርሳነ ኪዳነ ምሕረት ላይ አንተ የምትለውን ቃል በቃል ልጠቀምና እናቴ ሆይ የኔ የመስቀል መከራና የአንቺ ለቅሶ እኩል ይሁኑ፣ የኔ የሞት ጽዋና የአንቺ ዋይታ እኩል ይሁኑ የሚል አለ? የለም። የትኛውም ገጽ ላይ የለም። ይሄ ምናልባት ፕሮቴስታንቶች ለማስደሰት ይሆን? ያው መቼስ ያው ቢያነበው ነው ሜሎስ ይሄን የሚናገረው ቢያገኘው ነው ብሎ ስለሚያስቡ ነው እንጂ ይሄንን ድርሳነ ኪዳነ ምሕረት አግኝተው የምር እሱ የሚለው አለ ወይስ የለም ብለው ያጣራሉ፣ ያረጋግጣሉ፣ ይፈትሻሉ። በውሸትስ በእናንተ ዘንድ ጌታ ይከበራል? ታዲያ መታደስ ያለበት ማን ነው? ያንተ የሌለ ገጽ የሚጠቅሰው even በዚህ መጽሐፍ ላይ የትኛውም ገጽ ላይ የማይገኘው ገጸ ንባብ ይገኛል ብሎ መናገር አይደለም? ይሄ አይደል መታደስ የሚያስፈልገው? ይሄ ትልቅ የተሳሳተ ትምህርት መሆኑን እንረዳለን ማለት እንደው በእንትንም አስቦት ከሆነ ብለን በብራናው የብራናው ድርሳነ ኪዳነ ምሕረት ላይ እንደው ይገኝ እንደሆነ ብለን ድርሳነ ኪዳነ ምሕረት የብራናው ስትመለከቱ የለም። ከየት አመጣኸው? የብራናው ላይም የሌለው በግዕዝና በአማርኛ በተረጉም ላይም የማይገኝ በየትኛውም የገጽ ክፍል ላይ የማይገኝ ቃል እኮ። አንተ ግን ልክ ቃል በቃል ከሱ ላይ እንደምታነብ አስመስለህ በ PC ላይ የተጻፈውን እናቴ ሆይ የኔ የመስቀል መከራና ያንቺ ለቅሶ እኩል ይሁኑ፣ የኔ የሞት ጽዋና ያንቺ ዋይታ እኩል ይሁኑ። የትኛው ገጽ ንባብ ላይ ይሄን ያገኘው? እስቲ ከየት ያነበብከው? ድርሳነ ኪዳነ ምሕረት ያልከው ገጽ 165 የየትኛው ቅጂ ነው? የየትኛው ዓመተ ምሕረት ነው? ቢያንስ at least አንድ ሰው የሚያቀርበውን መረጃ ማጥራት የለበት? እንደው መጥቀስ እንደው ካስፈለገ እዚሁ መጽሐፍ ላይ እንጥቀስ።
እንደው ማሳየት ካስፈለገ ማለት ነው። እንደውም በዚህ አጋጣሚ እንዳሰው ገጽ 2 ላይ እንዲህ ይላል፣ ድርሳነ ኪዳነ ምሕረት ላይ ማለት ነው። ድርሳነ ኪዳነ ምሕረት ገጽ 2 ላይ እንደዚህ ይላል። የድህነት ባለቤት ይላል፣ የድህነት ባለቤት ልጇ ወዳጇ ኢየሱስ ክርስቶስ ሰው በሆነ ጊዜ ከጎኑ በፈሰሰው ደሙ የተዋጃችሁ ሁሉ ይህን የእመቤታችን ማርያም የቃል ኪዳን መጽሐፍ በማስተዋል ስሙ ይላል። የምን ባለቤት ነው? የድህነት ባለቤት ማን? መድኃኔዓለም ኢየሱስ ክርስቶስ። እዛው ይናገራል። ልጇ ወዳጇ ማ? ኢየሱስ ክርስቶስ ሰው በሆነ ጊዜ ከጎኑ፣ ከጎኑ አይደለም የሚለው፣ ከጎኑ በፈሰሰው ማ? ደሙ አይደለም የሚለው፣ ደሙ የተዋጃችሁ ሁሉ ይህን የእመቤታችን ማርያም የቃል ኪዳን መጽሐፍ በማስተዋል ስሙ። የቤተ ክርስቲያን ትምህርቷ ይሄ ነው። እንቀጥል። የካቲት ድርሳነ ኪዳነ ምሕረት ገጽ 13 ቁጥር 53 ላይ ደግሞ እንደዚህ ይለናል። ጽምዕት ምድር ዘኢሳይያስ የተባለች እመቤታችን በሐና ማኅፀን አደረች ካለ በኋላ ብርሃን ከጨለማ ሳይለይ በአምላክ ሕሊና ነበረች። ብርሃን ከጨለማ ሳይለይ በአምላክ ሕሊና ነበረች ይላል። ከአምላክ ከእግዚአብሔር ጋር አብራ ነበረች አይልም። በአምላክ ሕሊና ነበረች። ይህን የሚናገረው ማን ነው? ድርሳነ ኪዳነ ምሕረት። የምን ወር? የካቲት። ገጽ ስንት ነው? 13። ቁጥር ስንት ነው? 53። እንቀጥል። ገጽ 22 ላይ፣ ገጽ 22 የካቲት ኪዳነ ምሕረት ላይ ገጽ 22 ቁጥር 13 እንዲህ ይላል። ከአዳም ጀምሮ እስከዚያው ድረስ ያረፉ የአባቶች ነፍሳት ሁሉ ተቀበሏት። ማን? እመቤታችንን ስታርፍ ማለት ነው። ከማን ጀምሮ? ከአዳም ጀምሮ እስከዚያው ድረስ ያረፉ የአባቶች ነፍሳት ሁሉ ተቀበሏት። ከአጽማችን አንቺ አጥንት፣ ከስጋችን አንቺ ስጋ ለፈጠረልን ለእግዚአብሔር ምስጋና ይግባው እያሉም ሰገዱላት። ከኛ ዘር ነው የተወለድሽው፣ ከዳዊት ዘር ነው የተወለድሽው። ይሄን ላደረገ ለእግዚአብሔር ምስጋና ይግባው እያሉ ሰገዱላት። ያው የስግደት የምንድን ነው የሚሆነው? የጸጋ ስግደት ሰገዱላት ይለናል። እዚሁ ገጽ 24 ላይ ድርሳነ ኪዳነ ምሕረት የካቲት ላይ ገጽ 24 ላይ ቁጥር 36 ደግሞ እንደዚህ ይላል። በእናቴም ማህፀን ሳለሁ በአንተ ስልጣን ጸናሁ። እመቤታችን የምትለው ክርስቶስን፣ እመቤታችን መድኃኔዓለም ኢየሱስ ክርስቶስ ምን እንደምትለው ስሙ። በእናቴም ማህፀን ሳለሁ በአንተ ስልጣን ጸናሁ፣ በማህፀን ሳለሁም አንተ ሰወርከኝ። የእግዚአብሔር ስሙ የተመሰገነ። ድንግል ማርያም እመቤታችን ክርስቶስ የምትለው እንደዚህ ነው። ከክፋት፣ ከኃጢአት፣ ከበደል፣ ከእኩያን መናፍስት፣ ከርኩሰት፣ ከአጋንንት አንተ ሰወርከኝ፣ ጠበቅከኝ ትላለች እመቤታችን ቅድስት ድንግል ማርያም። ይሄን ነው የሚናገረው። በእናቴ ማህፀን ሳለሁ በአንተ ስልጣን ጸናሁ ትላለች ክርስቶስን። ይሄ የቤተክርስቲያናችን ትምህርት መሆኑን እንረዳለን። ገጽ 26 ቁጥር 52 እስከ 54፣ እንደኔ ያላችሁ ኃጥአን ወንድሞቼ ሆይ፣ ድርሳነ ኪዳነ ምሕረት ላይ ነው የምናገኘው። እንግዲህ ወዲህስ፣ ከእንግዲህ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሮች መሆንን እንሻ። 16ቱ ሕግጋት የሚላቸው አስርቱ ትእዛዛትን፣ ስድስቱን ቃላተ ወንጌልን ለመፈጸም የእግዚአብሔር ምን ባሪያዎች ለመሆን እንሻ፣ አንሻ ሳይሆን እንሻ ካለ በኋላ እሱ በቀትር ጊዜ መድኃኔዓለም ኢየሱስ ክርስቶስ በመስቀል ላይ እመቤታችሁ እናታችሁ እነሆ እያለ፣ እነኋት እናት እነሆ ልጅሽ የሚለው ማለት ነው። የቃል ኪዳን እመቤት እሷን ሰጥቷልና ገጽ 78 ላይ ቁጥር 15 ከ17፣ እነሆ የአዳም ስጋ ከእግዚአብሔር ወልድ መለኮት ጋር ተዋህዶ አየን። ስጋዊን ሲናገር ግን እኮ ድርሳነ ኪዳነ ምሕረት ነው። ድርሳነ ኪዳነ ምሕረት ሆኖ ግን የሚናገረው ስለምንድን ነው? ስለተሰጎተ ቃል። እነሆ የአዳም ስጋ ከእግዚአብሔር ወልድ መለኮት ጋር ተዋህዶ አየን ይላል። ተዋህዶ incarnation። አይሁድ በጲላጦስ አደባባይ በገረፉት ጊዜ መከራ በተቀበለበት ቀን እግዚአብሔር አብ አልተለየውም። የቤተክርስቲያን ትምህርት አለ። ይሄ እኮ ሚስጥረ ስጋዌ ነው። አልተለየው የሚሉ ሰዎች አሉ። አንዳንዶቹ በድፍረት የአብ ቁጣ ማብረጃ የሚሉ የሚናገሩ ሰዎች አሉ አይደል? ድርሳነ ኪዳነ ምሕረት ደግሞ ይገስጻቸዋል። ይሄንን አልተለየውም። ጲላጦስ በጲላጦስ አደባባይ በገረፉት ጊዜ መከራ በተቀበለበት ቀን እግዚአብሔር አብ አልተለየውም ይላል ድርሳነ ኪዳነ ምሕረት ገጽ 78፣ የነሐሴ ድርሳነ ኪዳነ ምሕረት ቁጥር 15 ላይ። ከዛ 16 ላይ ይላል፣ አይሁድ በመስቀል ላይ በሰቀሉት ጊዜ መለኮቱ ከትስብእቱ ለአንዲት ቅጽበት አልተለየም። እውነት ነው፣ ስግው ቃል ነው። መለኮት ከስጋ፣ ስጋ ከመለኮት ጋር ከተዋህዶ በኋላ ምንም አይነት መለያየት ፈጽሞ የለም። የአይን ጥቅሻ ያክል እንኳን፣ ቅጽበታዊ የሆነ እንኳን መለያየት የለም። ስግው ቃል ከመለኮት፣ ስግው ቃል ኢየሱስ ክርስቶስ መለኮት ከስጋ፣ ስጋ ከመለኮት ጋር አልተለየም። ይሄ ድርሳነ ኪዳነ ምሕረት የሚናገረው። የመጨረሻ ገጽ 117 ቁጥር 3 እንደዚህ ይላል። በዚች በበዓሏ ቀን ይላል፣ በኪዳነ ምሕረት በዓል ቀን የሚነበብ የኪዳነ ምሕረት ድርሳን ይሄ ነው ይልና የሕይወት እናት ድርሳን። የሕይወት እናት ሲል ሕይወት የተባለው ማን? ኢየሱስ ክርስቶስ። ታዲያ ይሄ መጽሐፍ ቅዱሳዊ ትምህርት አይደል እንዴ? ከዚህ መጽሐፍ ቅዱስ ታዲያ በምን ወጣ ይሄ? ይሄ ቃል አይደለም የሚናገር? ክርስቶስ ሕይወትም መንገድም እኔ ነኝ አይልም? የመድኃኒት እናት ድርሳን ነው። መድኃኒት የተባለው ማን? ኢየሱስ ክርስቶስ። እመቤታችንስ የመድኃኒት እናት። የአሸናፊ እግዚአብሔር እናት፣ የአሸናፊ እግዚአብሔር የተባለው ማን ነው? ወልድ ኢየሱስ ክርስቶስ። እሷስ የአሸናፊ እግዚአብሔር እናት። የአካላዊ ቃል እናት ድርሳን ነው። አካላዊ ቃል ማን ነው? ኢየሱስ ክርስቶስ። እርሷስ የአካላዊ ቃል እናት ድርሳን ነው። የሕይወት እናት ናት። እርሱ ሕይወት ነው፣ እሷ ደግሞ የሕይወት እናት ናት። የጌታ እናት ናት። እሱ ጌታ ነው፣ እሷ ደግሞ የጌታ እናት ናት። ቀጥሎ እንደሚለን የመድኃኒት እናት ናት። እርሱ መድኃኒት ነው፣ እርሷ ደግሞ የመድኃኒት እናት ናት። የአሸናፊ እግዚአብሔር እናት ናት። እሱ አሸናፊ እግዚአብሔር ነው ኢየሱስ ክርስቶስ፣ እሷ ደግሞ የአሸናፊ እግዚአብሔር እናት ናት። እሱ አካላዊ ቃል ነው፣ እሷ ደግሞ የአካላዊ ቃል እናት ናት። የቤተክርስቲያናችን ትምህርት የሚናገረው ድርሳነ ኪዳነ ምሕረት እንደዚህ ብሎ ነው። በሙሉ ስንመለከታቸው እንዲህ ነው። ይሄ መጽሐፍ የሚያጠቃለው ገጽ 140 ላይ ነው። ከየት አምጥተህ ነው ታዲያ ገጽ 165 ላይ እናቴ ሆይ የኔ የመስቀል መከራና የአንቺ ለቅሶ እኩል ይሁኑ? የቱ ጋር እንደዚህ የሚለው? አንድም ቦታ ላይ እንደዚህ ገጸ ንባብ የለም። አንድም ድርሳነ ኪዳነ ምሕረት ላይ እንደዚህ የሚል አንድ ነገር የለም። በብራናውም የለም፣ በዚህ በግዕዝና በአማርኛ ትርጉም ላይ የለም። ከየት አመጣኸው? የዋህ ፕሮቴስታንቶች አያሳዝኑህም? ምስኪኖቹ አያሳዝኑም? እንዲሁ ዝም ብሎ የሚሞሉት ፕሮቴስታንቶች አያሳዝኑም? ምናልባት አንተ ስለሚያምኑ ይገኙ ይሆናል ብለው አምነው ተቀብለው ይሆን? በጣም የሚገርመው ነገር ይህንን የአንተን ቪዲዮ share ያደረገችዋ ልጅ ነው የምታሳዝነው። ርዕስ የሰጠችው ጉድ ነው ትላለች። ተገርማ ነው፣ እሷ ቤት እኮ በቃ ተገኝቷል ብላ ስለምታስብ እኮ በቃ ቢያገኘው ነው። የኦርቶዶክስ ድርሳነ ኪዳነ ምሕረት ላይ እንደዛ የሚል አለ፣ ቢኖር ነው ብላ እኮ ስለምታስብ ነው። አንተ ያነበብክላ በ PC ነው። የተሐድሶ መናፍቃን ልከውልህ ስለሆነ በ screenshot የምታነበው፣ ምናልባት የተሐድሶ መናፍቃን የላኩልህን screenshot አድርገህ ልከው ነው ለጥፈው ቁጭ ያደረገው። ቢያንስ እንኳን ይሄን አላገኘውም። አንድም ቦታ ላይ እንደዚህ የሚል ገጸ ንባብ የለውም እዚህ ውስጥ አንድም ቦታ ላይ። እናቴ ሆይ የኔ የመስቀል መከራና የአንቺ ለቅሶ እኩል ይሁኑ የሚል የለም። የኔ የሞት ጽዋና የአንቺ ዋይታ እኩል ይሁኑ የሚል የለም። ከየት መጣ?
ሰዎችን ካልማርክልኝ ጡቴን ቆርጣለሁ ብላ የምታስፈራራ ነች ኢየሱስን ታምረ ማርያም ላይ እንደተመዘገበው።
እመቤታችን ቅድስት ድንግል ማርያም አስፈራርተዋለች የሚል ገጸ ንባብ አለ እዚህ ውስጥ። እስቲ ተመልከቱት። ይህን ተአምረ ማርያም በግዕዝና በአማርኛ ብፁዕ ቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በሆኑ በ9ኛው ዓመት ለስድስተኛ ጊዜ ታተመ። አሳታሚው ደግሞ ትንሣኤ ማተሚያ ድርጅት ነው። 2014 ዓመተ ምህረት። በእውነት ይሄ የቤተክርስቲያናችን እዚህ ጋር አርማ ያለበት ነው። እውነት እመቤታችን ቅድስት ድንግል ማርያም አስፈራርተዋለች ይላል። ይህን የተአምረ ማርያም ክፍል የምናገኘው ተአምር 112 ላይ ነው። ገጽ 517 ላይ የምናገኘው የተአምረ ማርያም ክፍል ነው። እንደዚህ ነው ያለችው። ይህንን በሰማች ጊዜ ልብሷን ቀዳ ስለ እኔ ብለህ ይቅር ካልኸው ብላ ጡቶቿን አውጥታ ጡቶቼን ቆርጬ እጥላቸዋለሁ፣ ጉንጮቼንም እሰነጠቃችኋለሁ አለች። እንዲህ ብላ አስፈራራችው፣ እንዲህ ብላ ዛተች። ከዛ ጌታችን ለምን ትቆጫለሽ? ለምን ትዝቻለሽ? ለምን ታስፈራሪኛለሽ ነው ያላት። ቁጥር 27 ተመልከቱ እስኪ ምን እንደሚል። ጌታችንም ያደረገችውን ባየ ጊዜ ከዙፋኑ ላይ ወርዶ በደረቷ ላይ ተቀምጦ ታቅፎ ሳማት። ከዛ ምን አላት? የክብርት የእመብርሃን እንባዋን በክብርት መሃል እጁ ጠረገላት። የእመብርሃን እኮ ነው የሚለው። እቆርጣቸዋለሁ እኮ ማለት እኮ ዛቻ ሳይሆን ሐዘኗን ለመግለጽ። ማን ነው ዛቻ ነው ያለው? እዚህ ገጸ ንባብ ላይ አስፈራራችሁ፣ አስቆጣችሁ፣ ዛተች፣ ሐሳቡን በግድ አስለወጠችው የሚል ነገር አለ። ምን አለ እሱ? የክብርት የእመብርሃን እንባዋን እያለቀሰች ነው ማለት ነው። የሚዝት ሰው እኮ አያለቅስም። እንገናኛለን፣ እሺ፣ እንዲህ ካላደረክ እንደዚህ ነው ማድረገው፣ እንዲህ ካልፈጸምኩ እንደዚህ ነው ማድረገው፣ ቶሎ በል እንደዚህ ፈጸም፣ በአስቸኳይ እንደዚህ አድርግ ምናምን ብሎ ነው የሚያደርገው። የእመብርሃንን እንባዋን ጠረገላት የሚለው ተአምረ ማርያም። እናቴ ሆይ ስላንቺ ኃጢአቱን ይቅር ብየዋለሁና አትዘኝ አላት። ማዘኗ ነው የሚያሳየው። አይታችኋል። አትዛቺ አይደለም ያላት፣ አትፎክሪ አይደለም ያላት። ላቲ ስብሐት ክብር ይግባትና አትዘኝ አላት ነው የሚለው ተአምረ ማርያም የሚለው ይህንን ገጽ 521 ላይ ተመልከቱ። እመቤታችን ወደዚያ ሰው ሄዳ ከእንግዲህ ወዲህ ሁለተኛ አትበድል አለችው ይላል። ኢተአብስ ዳግመ። ጌታችን እንደዛ ነው የሚለው። ኃጢአትህ ተሰርዮልሃል፣ ኃጢአትሽ ተሰርዮልሻል፣ ከእንግዲህ አትበድይ እንደሚለው እመቤታችን ቅድስት ድንግል ማርያም አትበድል correction ሰጠችው። አይታችኋል። በድህነት ምክንያት ሥላሴን ክዶ፣ ቅዱሳን ጻድቃን ሰማዕታትን መላእክትን ሁሉ ክዶ፣ ቅዱሳን መላእክትን ጻድቃን ሰማዕታትን ሁሉ ክዶ የተገኘ ይህን ኃጥእ ሰው እመቤታችን አለችው ከእንግዲህ አትበድል፣ አታድርገው፣ ሥላሴን አትካድ፣ የሥላሴን ፈጣሪነት የሥላሴን ሁሉን አድራጊነት አትካድ፣ የቅዱሳን መላእክትን የጻድቃን ሰማዕታትን አማላጅ አትካድ፣ ከእንግዲህ አትበድል፣ ኃጢአት አትስራ እንጂ ዋናው የኔን አማላጅነት ማመንህ ነው። ዋናው መዳንህ ነው። ግድ የለም እንኳን በዚሁ ቀጥል፣ አድኜሃለሁ፣ እሺ ጎበዝ፣ በርታ፣ ቀጥል አይደለም ያለችው። አስተካክል፣ ኢተአብስ ዳግመ ነው ያለችው። እንቀጥል፣ ስለ ነፍስህ ድህነት አለችው። አሁንም አላበቃችም በዚህ። ስለ ነፍስህ ድህነት በሕይወተ ሥጋ ሳለህ ተነስተህ እግዚአብሔር ለምነው አለችው። ንስሐ ግባበት፣ ሥላሴን ለካድክበት፣ የሥላሴን ፈጣሪነት ለካድክበት፣ የቅድስት ሥላሴን ፈጣሪነት ለካድክበት፣ የቅዱሳን መላእክት ጻድቃን ሰማዕታት ለካድክበት ምን ሁን? ስለ ነፍስ ድህነት በሕይወተ ሥጋ ሳለህ ተነስተህ እግዚአብሔርን ለምነው አለችው ይላል። ለምነኝ አይደለም እኮ ያለችው፣ ለምነው። ማንን? እግዚአብሔርን ለምነው አለችው። ስለምኑ ድነት? ስለ ነፍሱ ድህነት። እመቤታችን እንደዚህ ነው ያደረገችው። ስለ ነፍስ ድነት በሕይወተ ሥጋ ሳለ እግዚአብሔርን ለምነው። ከሞቱ በኋላ ንስሐ የለም። ከሞቱ በኋላ ዋይታ አይጠቅምም። ከሞቱ በኋላ ስግደት፣ ጾም የለም። በሕይወተ ሥጋ ሳለ ስለ ምን ድነት? በሕይወተ ሥጋ ሳለ ስለ ነፍስ ድነት እግዚአብሔርን ለምነው አለችው። ይሄን ሰው እመቤታችን ምን አደረገችው? አስተካከለችው። ንስሐን አስተማረችው። እንዴት ንስሐ መግባት እንዳለበት፣ ማንን መለመን እንዳለበት፣ የሕይወት ድነት በማን እንደሚገኝ፣ ማን መለመን እንዳለበት፣ የት ደግሞ ጸሎትና ልመና ማድረግ እንደሚገባን፣ ዋይታ እዚህ እንደሆነ ነገረችው እንጂ ግድ የለም ኃጢአቱን ይቅር ብሎሃል ጌታችን፣ ግድ የለህም ልጄ ወዳጄ ይቅር ብሎሃል፣ እኔ አለሁልህ፣ ዝም ብለህ ብቻ አንተ ቤተክርስቲያን እያገለገልክ ኑር፣ በሰላም ኑር አይደለም ያለችው። ስለ ነፍስ ድህነት ነው ያለችው። በሕይወት ሥጋ ሳለ እግዚአብሔር ለመነው። ከዚህ በኋላ ከሱ ምን አለች? ተሰወረች። ከዛ ይሄ ሰው ምን አደረገ? ያም ሰው ከመኝታው ተነስቶ ወደ ገዳም ሄዶ በዚያ ውስጥ መነኮሰ። ወደ ተግባር ገባ ማለት ነው። ከዛ ምን አደረገ? ስለ ኃጢአቱ ስርየት እግዚአብሔርን ዘወትር ያገለግል ነበር። ማንን ያገለግል ነበር? እግዚአብሔርን። ስለምኑ? ስለ ኃጢአቱ ስርየት። ይቅር በለኝ አንተን ለካድኩበት፣ መግቦትን ለካድኩበት፣ ፈጣሪነትን ለካድኩበት፣ አዳኝነትን ለካድኩበት ይቅር በለኝ። መላእክትን፣ ጻድቃን፣ ሰማዕታትን ለካድኩበት ይቅር በለኝ። የማርያም መንገድ ሆነ አገኘ ማለት ነው። ንስሐ የሚገባበትን እድል አገኘ ማለት ነው። ከዚህ በኋላ ተአምሩ ሲያጠቃልል ክብርት ድንግል እመቤታችንንም አርፎ መንግሥተ ሰማያት እስኪገባ ድረስ ባለ ዘመኑ ሁሉ ሲያመሰግናት ኖረ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን አሜን ይላል። ሲያመሰግናት ኖር አይታችኋል። አንቺን የመሰለ የእናት አማላጅ፣ የእናት ፊት አንገት አያስቀልስ ፊት አያስመልስ ነውና አንቺ በሰጠሽኝ እድሜ በንስሐ እድሜ ተጠቅሜበታለሁ አለ። ይሄ ነው ተአምረ ማርያም የሚናገር። ዛተች፣ አስፈራራችሁ የሚል ቃል ከየት መጣ? እንደዛ አይነት ትርጉም እናንተ ጋር የሚሰጥ ከሆነ ያ አንተ እንዳልከው በአንተ ገለጻ የቦዘኔ ትምህርት ነው። ልጄ ወዳጄ ብላ የምትማጸን እንጂ ልጇ ላይ የምትዝት ልጇን የምታስፈራራ እናት የለችንም። በኦሪት ዘጸአት ምዕራፍ 32 ቁጥር 31 እስከ 32 ሙሴም ወደ እግዚአብሔር ተመልሶ ወዮ እኒህ ሕዝብ ታላቅ ኃጢአት ሰርተዋል፣ ለራሳቸውም የወርቅ አማልክት አድርገዋል። አሁን ይህን ኃጢአታቸውን ይቅር በላቸው፣ ያለዚያ ግን ከጻፍከው መጽሐፍ እባክህን ደምስሰኝ አለ። ያለዚያ ግን ማለት ዛቻ ነው። ያለዚያ ግን ከጻፈው የሕይወት መጽሐፍ ሰርዘኝ ማለት ዛቻ ነው። ያለዚያ ግን እኮ ነው የሚለው። ኃጢአታቸውን ይቅር በል አለ ሙሴ ለእስራኤላውያን። ኃጢአታቸውን ይቅር በል ማራቸው አለ። የማትምራቸው ከሆነ፣ ኃጢአታቸውን ይቅር የማትል ከሆነ እኔን ከጻፍከው የሕይወት መጽሐፍ ደምስሰኝ ያለ። ያለዚያ ግን ማለት ዛቻ ነው። እግዚአብሔር ላይ እየፎከረ ነው። እግዚአብሔር ይቅር ይበለንና ያለዚያ ግን ማለት ምን ማለት ነው? ቃሉ እኮ እንደዛ ነው የሚለው። ያለዚያ ግን ነው። ያ ማለት ይቅር የማትል ከሆነ፣ ኃጢአታቸውን የማታሰሪ ከሆነ እኔን ከሕይወት መጽሐፍ ደምስሰኝ። ልመና አይደለም፣ ምህረት አይደለም። ያለዚያ ግን የሚለውን የሰባ ሊቃናትን ትርጉም ስትመለከት፣ የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያም ስንመለከት የሚናገረው if not blot me፣ ያለዚያ ግን እኔን ከሕይወት መጽሐፍ ደምስሰኝ፣ ያለዚያ ግን ነው የሚለው። ይሄ ዛቻ አይደለም። መጽሐፍ ቅዱስ አንዱ ለአንዱ ይጸልይ ይላል። በሕይወተ ሥጋ ያሉ ቅዱሳን ጻድቃን ሰማዕታት በሕይወተ ሥጋ ሳሉ አንዱ ለአንዱ መጸለይ የሚችሉ ከሆነ፣ አንዱ ለአንዱ መጸለይ የሚችል ከሆነ፣ ቅዱሳን ጻድቃን ሰማዕታት ደግሞ በሕይወተ ሥጋ ሳሉ ደግሞ እንዴት እንደሚያማልዱ አስበው። በአጸደ ነፍስ ሳሉ ታዲያ ስጋቸው በመቃብር ነፍሳቸው በእግዚአብሔር ዘንድ ሆኖ በአጸደ ነፍስ ሳሉ ከክርስቶስ ከቤተ ክርስቲያን አካልነት የማይለዩ ከሆነ ይላል ጀሮም፣ በአጸደ ነፍስ እንዴት ይበልጥ አያማልዱም? ጀሮም ነው የሚለው Against Vigilantes በተባለው መጽሐፉ ላይ። በሕይወተ ሥጋ ሳሉ እንደሚለምኑ ካየ በዚህ ምድር ላይ ሳሉ ኃጥኡም ጻድቁም ክፉም ደጉም ነው በዚህ ምድር ላይ ሳለ ከሁሉ ይልቅ እጅግ ወደ ተሻለው እንዳለው ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የተሻለ ነው ብሎ የለ? ከሁሉ ይልቅ እጅግ ወደ ተሻለ ወደ ጌታ ዘንድማ ሲሄዱ፣ ወደ እግዚአብሔር ዘንድማ ሲሄዱ ቅዱሳንማ እንዴት ይበልጥ አይለምኑ? እንዴት ይበልጥ አያማልዱ? ጀሮም ነው እኮ የሚናገረው ይሄንን። እንኳን እመቤታችን ቅድስት ድንግል ማርያም ቀርታ ማለት ነው። ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት በአጸደ ነፍስማ እንዴት አያማልዱ? ከሁሉ ይልቅ እጅግ የተሻለ ነው ያለው ጳውሎስ የገለጸውን እዛ ህይወት ላይ መኖርማ ከቤተክርስቲያን አካል ሳይቆረጡ፣ ከቤተክርስቲያን አንድነት ሳይለዩ፣ ክርስቶስ ራስ ከሆናት ቤተክርስቲያን ሳይለዩ በአጸደ ነፍስማ ያሉ ቅዱሳን ስራቸው ይከተላቸው የለም? አዎን ካለ በኋላ ምንድን ነው? መንፈስ እንዲህ ብሎ መለሰ፣ ስራቸውም ይከተላቸዋል ብለህ ጻፍ አይደለም የሚለው ራእይ ዮሐንስ ላይ? ስራቸው ይከተላቸዋል እኮ ነው የሚለው። ጀሮም እንደዚህ ተናገረው። ጀሮም ምናዊ ነው? ገድል አይደለም ይሄ፣ ድርሳን አይደለም ይሄ። ቅዱሳን በአጸደ ነፍስ ያማልዳሉ የሚለው ከተወሰነ ዓመት በኋላ ኢትዮጵያ ውስጥ የተሞላ ነው የምትሉ ሰዎች ጀሮም መቼ ነው የሞላው? አንደኛ ኢትዮጵያ አይደለም፣ ሁለተኛ በአራተኛው መቶ ክፍለ ዘመን የነበረ አባት ነው። Against Vigilantes በተባለው መጽሐፍ ላይ የተገኘ መጽሐፍ። በሕይወተ ሥጋ ሳሉ የሚለምኑ መሆኑን ካመንን፣ በሕይወተ ሥጋ ሳሉ እንደሚያማልዱ፣ አንዱ ለአንዱ እንደሚጸልየው የእነሱን ጸሎትና ምልጃ የምንቀበል ከሆነ አሁንማ ይበልጥኑ ከቤተ ክርስቲያን ሳይለዩ የቤተ ክርስቲያን አካል ሆነው በሰማዕትነት በጽድቅ ተጋድሏቸውን የፈጸሙ ጻድቃንማ እንዴት በአጸደ ነፍስ ይበልጥ አያማልዱ?
በጥያቄ ምልክት ነው የሚያስቀምጠው ጀሮ። የእነዚህ ቅዱሳን ጻድቃን ሰማዕታት በረከት ረድኤት በሁላችን ላይ ይደርብን። የዋሃን ፕሮቴስታንቶች ላይ የምትዘራት ክፋትና ተንኮል ወደ እውነተኛ መንገድ እንዳይመጡ የምታረጋትን በሙሉ ዋጋ ያሰጣል፣ ዋጋ ያስከፍላል። ስለዚህ ድርሳነ ኪዳነ ምሕረት ላይ ገጽ 165 የሚባል ነገር የለም። ገጽ 141ም የለም። አንድ ሁለተኛ ተአምረ ማርያም ላይም እዚህኛውም ላይ እመቤታችን ቅድስት ድንግል ማርያም ዛተች፣ ፎከረች፣ እመቤታችን ዛተች፣ አስፈራራችው የሚል ነገር የለም። ለአንተም ማስተዋል ጥበብን ያድል። ከወደክበት፣ ከተሰነካከልክበት፣ ካለህበት የሐሰትና የቦዘኔ ትምህርት እመቤታችን ቅድስት ድንግል ማርያም በቃል ኪዳኗ ትታደግ ትመልስ። ሁላችንንም ከነማህተባችን ለክብር ሞት ያብቃል። ወስብሐት ለእግዚአብሔር።